ሚኪ ጎዳና ላይ ወጥቷል። የሚኪ አባት ወደ ቤት ተመለስ፣ ከዚህ በኋላ እኮ ያለው ነገር አብቅቷል ብሎ ያለበት ቦታ ሲያየው አንድ ልጄን ጎዳና ላይ ጣልኩት እያለ በራሱ ላይ መናደድ ይጀምራል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዙ ትርፍ ይበልኝ እያልኩ በዚህ ቻናል አዳዲስ የምትመጡ ቤተሰቦቼ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ነባር ቤተሰቦቼ like እያደረጋችሁ አበረታቱኝ። እውነት ተከታታይ ድራማ ክፍል 26ን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ቀጥታ ወደ ቪዲዮ እንሄዳለን። ሚኪ እንግዲህ እውነት ተለያይ፣ ከዚህ በኋላ ሁለታችሁ መኖር አለባችሁ ብላ የእውነት እናት እውነቴን ይዛ ወደ ቤቷ ሄዳለች። እሱም እንግዲህ ብቸኝነቱን መቋቋም ሲያቅተው እቤት መንገድ ላይ ጎዳና ላይ ወጥቷል። ሊሊ በአንድ ፊት እንግዲህ እቤት ትመጣና ምን ልትሰሪ መጣሽ? ሰክሮ ስለነበረ ምንም ይላት እንዲሁም በቆሻሻ እጅሽ አትንኪኝ፣ ዞር በይ ካጠገቤ ብሏት እንዲሁም መጠጣት አለብኝ ብሎ እየጠጣ እየሰከረ እዛው ጎዳና ላይ ኑሮውን ያደርጋል። ከዛ እንግዲህ አባትየው ፈልጎ ጎዳናው ላይ ተኝቶ ሲያየው በጣም ያዝናል። ናሺ ተነሳና ሁሉን ነገር እንፈታለን፣ ችግሮችን ሁሉ እንፈታቸዋለን፣ ወደ ቤት ተመልሰ እያንዳንዱን ነገር እንፈታቸዋለን እንለውና ና ቁርስ እየበላን እናወራ ብሎ ቁርስ ይጋብዘዋል። ከዛ ቁርስ እየበላ በቃ ወደ ቤት ተመለስ፣ ሁሉ ነገር ይስተካከላል፣ እውነቴን ታመጣልኛለህ ሲለው እሱማ በፍጹም አይሆንም አይሆንም ይለዋል። አየህ አንተ መቼም ቢሆን አትቀየርም፣ የፈለግከውን ነገር ላደርግልህ ሲለው ይችን ትንሿን ነገር ያላደረክልኝን ሌላ ነገር እንድታደርግልኝ አልፈልግም ብሎት ሚኪ ተመልሶ ወደ ጎዳናው ይሄዳል። አንዴ ቤት አንዴ ጎዳና ላይ እያለ ህይወትን ይገፋል። በጣም ተጎሳቁሏል። በጣም አዝኗል። ሊሊና የሚኪ አባት ይገናኛሉ። እንግዲህ ሚኪ አንድ ልጄን ጎዳና ላይ ጥየዋለሁ፣ እንዲህ በመሆኑ በጣም አዝኛለሁ። ሲጀመር አንቺ ሚኪ ጋር ለምን ሄድሽ? ፖሊሶች እኮ እየፈለጉ ነው። ቪዲዮውን ሐኪሞቹ አላሳዩሽም እንዴ? እሺ ታዲያ ቆይ ምን ይሻላል? ምን ይደረግ? ትለዋለች። እሱ አላቅም፣ ምን እንደምናደርግ ምን ማድረግ እንዳለብኝ እንኳን አላቅም፣ በፍጹም ላቀው እንኳን አልቻልኩም ይለዋል። አየህ ሚኪም እንግዲህ አንተ የምትፈልገው ይሄንን ነው አይደል? የሰፈር ሰው ልጁ ጎዳና ላይ ወጣ ትባላለህ፣ የዛኔ ታርፋለህ ብሎት ነበር። ሊሊ ተደጋጋሚ እንግዲህ ሚኪን ልታናግረውም ልታማልለውም ብትሞክር ዞር ብሎ ሊያያት እንኳን አልፈለገም። ተስፋም አልቆረጠች። የሚኪ አባት ከዛ በቃ አንቺ መሄድ አለብሽ፣ ፖሊሶች እየፈለጉሽ ነው ይላታል። ሚኪስ ቆይ እሱስ የለፋውበት ሁሉ ገደል ሊገባ ነው እንዴ ትለዋለች። እሱ የራስሽ ጉዳይ ነው፣ ልጄ ባይሆን ኖሮ አንቺን አልለቅሽም ነበር። መጠቀሚያ እያደረግከኝ ነው እንዲህ እንደሱ አልወጣኝም። ሀሳብ ካለሽ አምጪ። በፍጹም ከእውነት ውጪ ሌላ ሰው ማየትም እንዲያናግረውም አይፈልግም ይላታል። ሊሊ በድጋሚ እንግዲህ ሚኪ ጋር ትሄዳለች። ሚኪ ነፍሰ ገዳይ እንዳልባል በጣም እየተጠነቀቅኩ ነው። ከዚህ ውጭልኝ፣ ላይሽ አልፈልግም፣ ካለዛ ፖሊስ እጠራለሁ ሲላት እንደዛማ አይሆንም እንደዛማ አይሆንም ብላ እያንዳንዱን ነገር አባትየው አርጊ ብሏት እንደሆነ ያደረገችው ትነግረውና እየሮጠች ከሚኪ ቤት ትወጣለች። ከዛ እንግዲህ የሚኪ አባትም እውነት እናት ጋር ይሄድና እውነትን እባክሽ ሚኪ አንድ ጊዜ እንኳን ሊያናግረኝ ፈቃደኛ አይደለም። እውነት እንዴት ናት? ደህና ነች። ደግሞ አንድ ጊዜ እስኪ ላናግራት ሲላት ልትጨርሳት ነው እንዴ? ኧረ እባክሽ ይቅር በልሽ ይላታል። አሁን ምንድን ነው የምትሉኝ በየተራ እየመጣችሁ ከዚህ ሄድልኝ ብላ የሚኪን አባት ታባረዋለች። ሊሊ እንግዲህ የሚኪ አባት መጠቀሚያ እንዳደረጋት ስታቅ ትሄድና ለእውነት እናት አንድ ጊዜ አዳምጡኝ፣ ምን ልትሰሪ መጣሽ? ምን ፈልገሽ መጣሽ? ስትላት እኔ ሁሉንም ያደረግኩት የሚኪ አባት አድርጊ ብሎኝ ነው። ስለዚህ እባክሽ አዳምጪ ልንገርሽ፣ ሁሉንም አውቃለሁ። የማውቀው ደግሞ አንቺ ከሆስፒታል ስትወጪ ያየሁት አንቺን ነው ትላታለች። አይ አላወቅሽ እንደሆነ ብዬ ነው። እሺ አሁን ለምንድን ነው ልነግሪኝ የፈለግሽው? ስትላት አይ መጠቀሚያ ስላደረገኝ ሂጂ ከዚህ ብላ እሷም ታባራታለች። ከዛ እንግዲህ ሚኪ መጠጡንም የጎዳና ብርዱንም ሁሉንም ተቋቁሞ እየኖረ ነው። የእውነት እናት ጋር ይሄድና ሰላም ማዘር እንዴት ነሽ? ይላት። ደህና ነኝ። ሚኪ እናትየዋ ስልክ ስትደውል አይሰራም። ከዛ የሚኪ አባት እቤት ሲሄድ እቤት አያገኘውም። እናትየዋ ትደውልና ልጁ የት እንዳለ ትጠይቃል። የት እንዳለ አላውቅም፣ ከእውነቴ ጋማ ተለያይተዋል፣ እነሱ ናቸው አልፈልግም ያሉት ይላታል ማለት ነው። አጨቅጭቂም በቃ ፈልጌ ሳገኘው ደውልልሻለሁ ይላታል። ከዛ እንግዲህ እሱ ፈልጎ ፈልጎ እዛው ጎዳና ላይ ያገኘዋል። ከዛ እባክህ ተመለስ፣ እባክህና ወደ ቤት ልግባ፣ እናትህ እኮ ልትመጣ ነው፣ በዚህ ሳምንት ትመጣለች ሲለው ትምጣ ታዲያ እኔ ምን አገባኝ፣ እሺ ምን ልበላት ሲለው ከፈለክ ሞቷል በላት፣ አሁን ራሴን ላስታምበት፣ አንተ ስራ ተበላሸብኝ ምን እያልክ ጠርሙሱ ይዘሃል ነበር እንዲህ የምዞረው መስከር እንደዚህ ራሴን የሚያስረሳኝ ከሆነ እንዲያውም በደንብ ጠጣለሁ ይለዋል። ከዛ እባክህ ልጄ እናትህ እኮ በዚህ በ2 ቀን ትመጣለች፣ በዚህ ሳምንት ትመጣለች፣ ወደ ቤት ተመለስ፣ አንተ ቢላ ቤት ሆኜ ነው እንደምቀበላት ብሎ አመነጫጭቆት ጥሎት ይሄዳል። የሚኪ አባት የዛን ሰዓት በጣም ያዝንና በጣም ተስፋ ይቆርጥና ተመልሶ ወደ እውነት እናት ጋር ይሄዳል። እባክሽ ልጄ ሊያናግረኝም ሆነ ሊያየኝም አይፈልግም፣ ማንንም ሊያናግር አይፈልግም። እናቱ ደግሞ ልትመጣ ነው። ስለዚህ እውነቴ አንድ ጊዜ እንድታናግረው ወደ ቤት እንድመለስ አድርግልኝ ሲላት፣ እድሃ ጋ እኮ መፍትሄ የለም፣ አሁን ከዚህ ሂድ፣ እውነቴ አይደለም አንተን እኔን እንኳን አታናግረኝም። በጣም ተጎድታለች፣ በጣም ተጎሳቁላለች። ስለዚህ ህመሟን ታስታምበት፣ አንተ አይደለም ለልጅህ ለልጅ ልጅህም መጥፎ እድል ነህ ብላ የእውነት እናት የሚኪ አባትን በድጋሚ ትሸኘዋለች። እሱም ጭንቅሌውን እየነቀነቀ ይመለሳል። ከዛ እንግዲህ ሊሊን ይጠራትና ይገናኛሉ። ለምንድን ነው የጠራኝ? ለምንድን ነው አንቺ ሚኪን እንዳታገኙ አላልኩሽም ነበር? ታዲያ ምን ላድርግ? በአሁኑ ሰዓት እኮ ሰው ያስፈልገዋል ስትለው ሰው ያስፈልገዋል፣ አሁን ግን ማንኛችንንም አይፈልግም ከእውነት በስተቀር እውነትን ብቻ ነው ሊያይ የሚፈልገው። ስለዚህ አንቺ ወደ አባትሽ ሂጂ፣ ግዴታ እውነትና እናትየዋ ይመለሳሉ የምትል ከሆነ እያንዳንዱን ነገር ለአባቴ እነግረዋለሁ። ከዛ አታረጊውም፣ ብታረጊውም አባትሽ አያዝንልሽም፣ በጣም ይናደድብሻል ሲላት ለጊዜው ቢናደድብኝም መፍትሄ አያጣም፣ ሁሉን ነገር እነግረዋለሁ ብላ ሊሊ የሚኪን አባት ጥላው ትሄዳለች። በፍጹም እውነቴና እናትየዋን ማግኘት እንደሌለበት አስጠንቅቃው ትሄዳለች። የሚኪ አባት በጣም ግራ እየተጋባ እያለ እናትየዋ ኢትዮጵያ ገብታ በኢትዮጵያ ቁጥር ስትደውልለት በጣም ይደነግጣል። በኢትዮጵያ ቁጥር መተሻል፣ እዚህ ደርሰሻል እያለ ድራማው ያልቃል። የዛሬው ክፍል ይህን ይመስላል። ቀጣዩን ክፍል ይዤላችሁ እመጣለሁ። ከወደዳችሁት like፣ share፣ subscribe ያደረጋችሁ አበረታቱኝ። የምታበረታቱኝ ሁላችሁንም እጅግ አድርጌ አመሰግናለሁ። በቀጣይ እስከምንገናኝ ለሁላችሁም መልካም ጊዜ bye።